እንደምትመለከቱትም አፍሪካን እንደዚህ በምታዩት መልኩ ለሁለት ይሰነጥቃታል። ይህም
السلام عليكم ورحمة الله وبركاته። ድና የተከበራችሁ የተፈኩር ሴንተር ዩቲዩብ ቻናል ቤተሰቦቼ እንዴት ናችሁ? ከኔ ጋር አልሐምዱሊላህ። እነሆ የ الله سبحانه وتعالى ፍቃድ ከሆነ ዛሬ ላይ እጅግ በጣም አስደንጋጭ የሆነውን በኢትዮጵያ ውስጥ እየተከሰተ ያለውን ነገር ኢንሻአላህ አጠር ያለ የሆነች ነገር ለማስተላለፍ ስለፈለግኩ ነው። እነሆ ይህ መልእክት ከ الله سبحانه وتعالى በመልእክተኛው በኩል የመጣልን ነገር ስለሆነ ጥንቃቄ አድርገን ልናደምጠው የተገባ ነው ብዬ አስባለሁ። በተለይ ሙስሊሞች ይህንን ነገር ትኩረት እንስጠው። እውነት ለመናገር ብዙዎቻችን ሐዲስን እናነባለን፣ ቂራአታችንን እንቀራለን። ነገር ግን እየተሰጠን ያለውን መልእክት ከዋቂዑ ጋር እያገናኘ ነው፣ connect እያደረግነው አይደለም። يقول النبي عليه الصلاة والسلام: لا تقوم الساعة حتى يقبض العلم وتكثر الزلازل ويتقارب الزمان وتظهر الفتن ويكثر الحرج حتى يكثر فيكم المال فيفيض ይላሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። እውነት ለመናገር በኢትዮጵያ ውስጥ አሁን እየተከሰተ ያለውን ነገር አልሰማንም፣ እንዲሁም መልእክቱ አልደረሰንም ለማለት ትንሽ ያስቸግራል። ምናልባት አልሰማችሁም ካላችሁ ደግሞ እነሆ በኢትዮጵያ ውስጥ እየተከሰተ ያለ ዚልዛል እንዲሁም ደግሞ ኸስፍም እየሰማን ያለ ነው። እነዚህ ነገራቶች ደግሞ ሚን ዓላማቲ ሳዓ ወይም ደግሞ የመጨረሻይቱ ዓለም የዚህች ዓለም የፍጻሜዋ ቀን መድረሱ አንዱ ምልክቶች ከሚባሉት ውስጥ የሚጠቀሱ ናቸው። እንግዲህ አሁን በጠቀስኩት ሐዲስ ላይ ቡኻሪ በዘገበው ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ማለታቸውን ያወሳልናል። የመጀመሪያ የአላህ መልክተኛ ሰለላሁ ዐለይሂ ወሰለም ያስቀመጡት ነገር ቢኖር ላ ተቁሙ ሳዓቱ ሐታ ዩቅበደ ልዕልሙ፣ የመጀመሪያው ምልክት የሚሆነው እውቀት አላሁ ስብሓነሁ ወተዓላ ከምድረ ገጽ ላይ ያነሳዋል። ይኸውም በሶስት አይነት መንገድ ሊሆን ይችላል የሚነሳው። የመጀመሪያው ቢቀብድ ልዑለማ፣ አላሁ ስብሓነሁ ወተዓላ ዓሊሞችን ከምድረ ገጽ ላይ ያነሳቸዋል። ያ ማለት ወደሱ ይወስዳቸዋል ማለት ነው። ሁለተኛው እንግዲህ ዓሊም በተቀመጠበት ሌላ ጁሃሎች እንግዲህ አላዋቂነት የበዛባቸው መሀይማኖች ንግግር ማብዛታቸው፣ ይህ አንዱ ከሚጠቀሱት ውስጥ ነው። በሶስተኛ ደረጃ ደግሞ ምንድነው? ያዕኒ አላሁ ስብሓነሁ ወተዓላ የራሱን አላህ አላህ የሚልን ቃል እንግዲህ ከምድረ ገጽ ሳይቀር የሚያነሳበት ዘመን ይኖራል ማለት ነው። እንግዲህ ተመልከቱ፣ ማን ነው እንግዲህ በዚህ ዘመን ላይ እውቀትን ይዞ እውቀት እንኳን ያላቸው ሰዎች እንኳን በከፊል አላቸው የላቸው አዋቂዎች ዑለማዎች እንኳን ተቀምጠው ጁሃሎች ናቸው ፈትዋ ምንነትን እንኳን display እያደረጉ ያሉት፣ ፈትዋ እየሰጡ ያሉት አላዋቂ የሆኑ ግለሰቦች ናቸው። እውነት ታዲያ ይህ ነገር ተከስቷል አልተከሰተም? ለእናንተ መልስ እተዋለሁኝ። Comment ላይ አስቀምጡልኝ ኢንሻአላህ። ሌላኛው በሁለተኛ ደረጃ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከመጨረሻ ቀን መድረሷን ከሚያመላክቱት ውስጥ የጠቀሱልን ምንድን ነው? وتكثر الزلازل፣ ዚልዛል ወይም የመሬት መንቀጥቀጥ ትበዛለች ብለዋል የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። በባለፈው ላይ እንግዲህ እውነት ለመናገር በቀን ውስጥ 10 ጊዜ የሚሆን የመሬት መንቀጥቀጥ ተከስቶ ነበረ። ይሄውም record ተይዞለታል። እና እንግዲህ ይህ መሬት ሲንቀጠቀጥ ለብዙዎቻችን alert ነው፣ የመጨረሻ ቀን ደርሷል፣ እነሆ ሙስሊሞች ንቁ፣ ሰዎች ንቁ፣ alert ነው አላሁ ስብሓነሁ ወተዓላ እየላከልን ያለው። ብዙዎቻችን ግን ጆሮ ዳባ ልበስ ብለን ተኝተናል። እና ታዲያ መላእክት ወርዶ የመጨረሻ ቀን ደርሷል ብሎ እስኪነግረን ድረስ ነው እየጠበቅን ያለ ነው? አሊያም ዒሳ ወርዶ የመጨረሻ ቀን ደርሷል ብሎ እስኪነግረን ነው እየጠበቅን ያለ ነው? ወይንስ ደጃል ካፊር የሚለውን ጽሁፍ ከአንድ አይኑ ጋር መተን እስከምንመለከተው ነው ያለ ነው? يا أيها الناس ወላህ ያለችን ጊዜ በጣም ውስን ናት። በዒባዳ ልናሳልፍባት የምትገባ ጊዜዋ እህኔ ነች። ጠቀምባት። ያ ቀን ከደረሰማ ወላህ ፋትራ የሚባል ነገር የለም። ልክ እንደተነገረው ያዕኒ ሙሰቢሓ ምን ሲሆን እንደተቆረጠ ነው። አንዱ ሌላኛውም ተከታትሎት ይወርዳል። ያን ጊዜ ነው የሚሆንበት። ነገራቶች እየተደራረቡ መልካም ነገርን የምንሰራበት ጊዜ ስለማናገኝ መልካም ነገራቶችን ለመስራት ትልቅ ትግል እናድርግ። ይህ ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የተሰጠን warning ነው ወይም ደግሞ alert ወይም ማስጠንቀቂያ ነው። ይህንን ባየን ጊዜ ሙስሊሞች ቆፍጠን ልንልና እንዲሁም ወደ ራሳችን ልንመለስ ይገባናል። ስንቶቻችንን ይህ ነገር እያስደነገጠን ያለው? ይህን ወደ ራሳችን እንመለስ። ይህ ሀሳብ ከኢትዮጵያ ውስጥ እየተከሰተ ያለው ነገር ነው። አሁን በአፋር ክልል በአዲስ አበባ ውስጥ እየተከሰተ ያለው ነገር ብዙዎቻችን እስኪ ያልሰማን ልንኖር እንችላለንና ቪዲዮውን እስኪ ተከታትለን እንመለስ።
በመሬት መንቀጥቀጡ ምክንያት በአፋር ክልል የጀመረው የመሬት መሰንጠቅ አሁን እንደምትመለከቱትም አፍሪካን እንደዚህ በምታዩት መልኩ ለሁለት ይሰነጥቃታል። ይህም ታዲያም የኢትዮጵያን ክፍል በራሱ ወደ ሁለት ጎራ የሚከፍለው እንደሆነ ሳይንቲስቶች እየገለጹ ይገኛሉ። እዚህ አፋር ክልል ነው መሰንጠቅ የጀመረው። ይህም ታዲያ East Africa ን ለብቻው አስቀርቶ ሌላኛውን ደግሞ West Africa እና ሌሎች ሙሉውን አፍሪካን ይዞ ወደ አሜሪካ ጠርዝ ላይ ሊሄድ እንደሚችል ነው ባለሙያዎች እና በዚህ ዙሪያ ላይ ጥናት እያደረጉ ያሉ ሳይንቲስቶች እየገለጹ የሚገኙትም። ይህ የመሬት መሰንጠቅ ታዲያ ከአመት አመት በደንብ እየሰፋ ይገኛል። ከሆኑ
አሁን ከመሸ በኋላ በወጣ መረጃ መሰረት በመተሃራ በፈንታሌ ተራራ ላይ ከባድ የሆነ የመሬት መንቀጥቀጥ እንደነበረና ይህም የመሬት መንቀጥቀጥ እጅግ በጣም ከባድ የሆነ ፍንዳታን አስከትሏል። በዚህ ማህበረሰቡ እንደምትመለከቱት እጅግ በጣም ተደናግጧል። ይህም የመሬት መንቀጥቀጥና ፍንዳታ ከትናንትና ማታ ጀምሮ እስከ ዛሬ ከሰዓት ድረስ ተከስቷል ብለው እየተናገሩ ይገኛሉ የአካባቢው ማህበረሰቦች። በዚህም አዩ ዛበሻ እንደዘገበው ከሆነ የምስራቅ ሸዋ ዞን ዋና አስተዳዳሪ አቶ ባቡ ዋቆ ማህበረሰቡ ጥንቃቄ እንዲያደርግ አሳስበዋል። በአካባቢው የነበረው ድንጋጤና ፍንዳታ ይህንን ይመስላል። እዩት።
ይኸውልህ ላይም ፈነዳ፣ ይኸው ላይም።
ሁላችንም ጭንቅ ውስጥ ላለው ለአፋር ሕዝብ ድምፅ ልንሆነው ይገባል። ይህ የመሬት መንቀጥቀጥ አዲስ አበባ ብቻ ሲከሰትም ትኩረት እያገኘ ሲሆን፣ ነገር ግን በአፋር ክልል ውስጥ በርካቶች ከቤት ንብረታቸው ተፈናቅለዋል። አስቸኳይ የተባለ የነፍስ አድን ጥሪም እያቀረቡ ይገኛሉ። የነፍስ አድን እርዳታም ሊደርስላቸው ይገባል። ባለፉት 2 ቀናት ብቻ አዲስ አበባ ድረስ ንዝረቱ የተሰማ የመሬት መንቀጥቀጥም ከ20 ጊዜ በላይ ተከስቷል። እጅግ አስፈሪ ነው እዚህ አዲስ አበባ እንኳን። ነገር ግን በአፋር ክልል እዛው የመሬት መንቀጥቀጡ በሚከሰትበት ቦታ ላይ ያሉ ሰዎችም አሁንም ከባድ የተባለ
ታሪክ ነው፣ ታሪክ ነው። እባክህ አንተ፣ እኛ ከዛ እንደወጣን አንተ በጣም የሚገርም ነው። በጣም የሚገርም ነው።
ውድ ተመልካቾቼ፣ እንግዲህ ያያችሁትን ነገር አይታችኋል ብዬ አስባለሁ እና ይሄ ትልቅ warning ነው ወይንም ደግሞ እንዲሁ ዝም ብሎ ድንገት የተከሰተ ነገር አይደለም። እንግዲህ ጥንቃቄ ልንወስድ ይገባናል። ሰዎች ቤታቸውን እስኪፈናቀሉ ድረስ ማለት ምን ማለት ነው? ምን ያክል ከባድ የሆነ challenge ቢያጋጥማቸው ነው ቀያቸውን፣ የተወለዱበትን፣ የኖሩበትን፣ ያደጉበትን፣ የወለዱበትን፣ የከበሩበትን ቀያቸውን ለቀው እስከሚያስወጣ ድረስ የደረሰ የመሬት መንቀጥቀጥ እንዲሁም በተጨማሪ ደግሞ እሳተ ገሞራ መፈንዳት ብሎ ማለት ምን ማለት ነው? እስኪ ለራሳችሁ ትርጉም ስጡት። ምን ያክል ከባድ እንደሆነ ትርጉም ልናወጣለት ይገባል ብዬ አስባለሁ። ሌላው ሐዲሱ ከተነሳ አይቀር እንግዲህ የአላህ መልክተኛ ሰለላሁ ዐለይሂ ወሰለም ስለ መጨረሻ ቀን መቃረቧን ያወሱልን የሆነውን አንዳንድ መልእክቶችን ማየት ይገባናል ብዬ አስባለሁኝ። ሌላኛው ከጠቀሱልን አንዱ ምልክት ምንድነው? ወየተቃረበ ዘማኑ፣ እንግዲህ ሰዓታቶች በጣም ይሰበሰባሉ፣ በጣም ያጥራል። እንግዲህ ወሩ እንደ ሳምንት፣ ሳምንቱ ደግሞ እንደምን እየሆነ ነው ያለው? አሁን ላይ እንደምትመለከቱት እንደ አንድ ቀን እየተቆጠረ ነው ያለው። አንድ ቀን እንደ አንድ ሰዓት ነው እየሄደችብን ያለው። እስኪ እዩት። አሁን ገና ነጋ ስንል ከምኔው መሽቶ እናገኘዋለን። አሁን መሸ ስንል ሌሊቱ ምኔ ሮጦ ቀን ላይ እንደምንደርስ እያወቅ ነው አይደለም። እስኪ check አድርጉት። ይህ ነገር እየተከሰተብን ያለው፣ ይህን ነገር ነገ ሰራዋለሁ ብለን አስበን ሾልኮ እያመለጠ ነው ያለው። ምንም ሳንሰራው ቀኑ እየሄደብን ያለው እና ይህ ነገር አጋጥሟችሁ ያውቃል? ያጋጠማችሁ ካላችሁ comment ላይ ጻፉልኝ። እኔ ሀያቴ ሙላ እያየነው ነው። በጣም ጊዜያቶች እያጠሩ ነው ያሉት። በተቻለን አቅም ሰዓታቶች እልፍ እልፍ እያሉ ነገራቶች ሌላ ደረጃ ላይ ከመድረሱ በፊት፣ ሰዓታቶች ተጉዘው ደጃልን ከማምጣታቸው በፊት አሁኑ ያለችን ሰዓት በትክክል እንጠቀምባት እላለሁ። ሌላኛው የአላህ መልክተኛ ሰለላሁ ዐለይሂ ወሰለም በዚሁ ሲልሲላቸው ውስጥ ካወሱልን ነገር አንደኛው ምልክት ምንድን ነው? ወተظሀረ ልፊተኑ፣ ፊትና ግልጽ ትወጣለች ይላሉ። እስኪ ብዙዎቻችን check እናድርገው። ፊትና እስከ ዛሬ ድረስ ብዙዎቻችን ለአይናችን ባዳ የሆኑ ነገራቶችን ስንመለከት ድሮ ላይ እንሳቀቅ ነበረ። ሱሪ የለበሰችን ሴት ስንመለከት በጣም ነበረ የምንደነግጠው። አሁን ላይ አይናችን ለምዶታል። ለምን ካላችሁኝ ይኸው በያዝነው ስልካችን ውስጥ መልካሙም መጥፎውም እጃችን ላይ ገብተዋል። ወላሂ ዓለማችን ላይ አስቸጋሪ የሚባሉ የሆኑ ወንጀሎችን በስልካችን ጭምርት እየተገበርነው ነው ያለ ነው። ስለዚህ ፊትና ግልጽ ሆኗል። በጣም የተለያዩ መፋሲዶችን በስልካችን ውስጥ እየተመለከት ነው ያለው። ይህ ነገር ታዲያ አንዱ ያኒ የሰዓቷ መቃረብን indicate ከሚያደርጉልን አንደኛው ያኒ ምልክት ነው። ይህ ነገርስ ተከስቷል አልተከሰተም? ለእናንተ ጥያቄው ልተው። ሌላኛው እጅግ በጣም አስደንጋጭ የምንለው ويكثر الحرج፣ ሰዎች በራሳቻቸው በየመካከሎቻቸው የራሱ ወገን ለራሱ ወገን ጠላት የሚሆንበት ዘመን ይመጣል አሉ። ይህ ማለት እንግዲህ አሁን ላይ ያየነው ነው። የእርስ በርስ ጦርነት በኢትዮጵያ ብቻ አይደለም። በተለያዩ አቅጣሮች check ብታደርጉ የእርስ በርስ ጦርነት እያየን ነው። ሱዳን ላይ ምንድን ነው እየተከሰተ የነበረው? እና እስኪ እንጠይቅ ራሳችንን። በእርግጥ ሙስሊሞች በመካከላቸው እርስ በርሳቸው መጣላታቸውና እንዲሁም የእርስ በርስ ጦርነት መነሳቱ ነው እዚህ ዑለማዎች ተፍሲር የሰጡት። አሁን እስኪ ተመልከቱት። አንዱ ሙስሊም ለአንዱ ሙስሊም የአይን ቁራኛ ተደርጎ ነው የሚመለካከቱት። እርስ በርስ የሰላምታ ቅይሮሽ እንኳን የላቸውም። እንደ ድሮ አልነበረም። እርግጠኛ ነኝ በመካከላቸው ሰይፍ ቢቀመጥ አንገት ለአንገት የማይሞሸላለቅበት ደረጃ ላይ አልደረሱም ብዬ አላምንም። ምክንያቱም ይህ ነገር እየሆነ ያለው በመካከላችን ያለው እዝነት የሚባለው ነገር እየተነሳ ነው ያለውና ይህ ነገርስ ደርሷል አልደረሰም ብላችሁ ታምናላችሁ? እኔ በእኔ በኩል መቼም የእርስ በርስ ጦርነት የሚባለው ነገር እንደው አንገት ለአንገት ተያይዞ ከመተራረዱ ይበልጥ ሚዲያው ላይ እየተቀባበሉት ያሉት፣ አንዱ ለአንዱ እየተሰጣጠ ያለው ስድብና እንዲሁም ደግሞ ረድ ከምንም በላይ ከሰይፍ በላይ ጸብ ነው ብዬ ነው ማምነው። እኔ አላውቅም ለእናንተ ምን አይነት meaning እንደሚኖረው፣ እናንተስ ምን ታስባላችሁ ስለዚህ ጉዳይ? ሌላኛው የአላህ መልክተኛ ሰለላሁ ዐለይሂ ወሰለም የመጨረሻ ቀን ከመዳረሷ ምልክቶች ውስጥ ነው ብለው ከነገሩን حتى يكثر فيكم المال فيفيض ይላሉ። አንዳችሁ ከአንዳችሁ በጣም ብዙ የሆነ ገንዘብና ንብረት እጆቻችሁ ላይ ይኖራሉ፣ ይቀመጣል። ገንዘብ በጣም ብዙ የሆነ ገንዘብ ሰዎች ዘንዳ ይኖራል። ነገር ግን አንዱ ለአንዱ ቢሰጠው ምንም ዋጋ እስከማይኖረው ድረስ፣ ብር ከወረቀት የዘለለ ትርጉም እስከማይኖረው ድረስ ገንዘብ በመካከላችሁ ይንሰራፋል ይላሉ የአላህ መልክተኛ ሰለላሁ ዐለይሂ ወሰለም። ለዓለሁ ይህ ይከሰታል ብዬ የማምነው በዒሳ ዘመን የነበረው ክስተት ነው የሚሆነው። ምክንያቱም በዒሳ ዘመን አሁን ወደፊት ዒሳ በሚመጣበት ሰዓት ላይ በዛ አይነት የራሓ ዘመን ይኖራል፣ ክፍተት ይኖረዋል። ያን ጊዜ ሰው ገንዘብ አምጥቶ ለእናንተ ቢሰጣችሁ ገንዘብ ከወረቀት የዘለለ meaning የለውም። እሱ ምንም አይሰራለትም። ማንም የሚቀበለው አካል የለም። ደስታ የምትባለዋ ነገር በሙላ ራሓ የምትባል ዘመን ትመጣለች። ከዛ በኋላ የውመል ቂያማ የምንለው የመቆሚያዋ ሰዓት የምትባለዋ ቀን ትከሰታለች ማለት ነው። ምናልባት ለዓለሁ ይህ ነገር ገና ሊሆን ይችላል። ከዚህ ውጭ ግን ካወሳኋቸው የቀረ አለ ብላችሁ የምታስቡት አለ? እስኪ ይህንንም በ comment ኤ ውስጥ እንድታስቀምጡልኝ እፈልጋለሁ። ለእኔ ግን አንዳቸውም ቀርተዋል ብዬ አላምንም። ከዚህ በኋላ ግን ለብዙዎቻችን ጥንቃቄ ይሆን ዘንዳ ያዕኒ መልካም ስራ መስራትና እንዲሁም ወደ አላህ ልንቀረብበት ይገባል ብዬ እንጂ ማምነው የውመል ቂያማ አልደረሰችም ብሎ ማሰብ ለዓለሁ ትንሽ አስቸጋሪ ነው ብዬ አምናለሁኝ። በነቢዩ ዓለይሂ ሰላቱ ወሰላም ዘመን እንኳን የዚችን ያክል ርቀት ነበረ ቀረው ያሉት። አሁን ላይስ ምን ያክል ቀረ ይባላል? እውነት ለመናገር ቀረ የሚባል ነገር የለም። የተለያዩ ሆኑ ምልክቶችን check ብታደርጉ ብዙዎቹ ተከስተዋል፣ ትናንሽ ካልሆኑ በስተቀር የቀሩት። ይኸውም ለእኔና ለእናንተ ምልክት ነው። ዞር ብለን እንንቃ። አላህ ስብሐነሁ ወተዓላ ከሚነቁት፣ ከሚጠቀሙት፣ በጊዜ ነቅተው ወደሱ ከሚቃረቡት ባሮቹ አላህ ያድርገን እያልኩኝ የዛሬውን ቪዲዮዬን እዚህ ጋር አቆማለሁኝ። ቪዲዮ ከተመቻችሁ አሁንም like እና እንዲሁም share ማድረጋችሁን እንዳትረሱ እያልኩኝ በቀጣይ ቪዲዮ በአላህ ስብሐነሁ ወተዓላ ፍቃድ ዳግም እስከምንገናኝ شكرا لكم لحسن استماعكم، جعلني الله وإياكم من الذين يستمعون القول فيتبعون أحسنه. هذا وبالله التوفيق، والسلام عليكم ورحمة الله وبركاته.